ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች፣ ዛሬ በየወሩ ላቀርብላችሁ ቃሌ በገባሁላችሁ መሰረት በወራችን ይሄ የቡና ፕሮግራም ይዤላችሁ ቀርቤያለሁኝ። እናንተን ያወያያሉ ያልኳቸውን ፕሮግራሞች ይዣለሁኝ። ፕሮግራማችንን በጽሞና ተከታተሉ። ስለ አንዳንድ ጉዳዮች እንወያያለን ብያለሁኝ በፕሮግራሜ መግቢያ ላይ። እስኪ ሰሞኑን ስለነበረው ጉዳይ ሰፋ ባለ ሁኔታ እንወያይበት። ዑለሞቻችንን ከፋፍለን ለሁለት ይዘን እርስ በርስ ሙስሊሙ ሲዋጋ የነበረበት ሁኔታ ነበረ። ይሄ ነገር ግን ትክክል ነው ወይ? ውጭ ለሚያይ ሰው በጣም ነው የሚገርመው። እሰቡት፣ አንድ ቤተሰብ ውስጥ እህትና ወንድም ተጣልቶ እንደማለት ነው። አንዱ የወንድሙን ፎቶ አንዱ የእህቱን ፎቶ ይዞ እንደሚከራከረው ነው የሆነብኝ። እንዴት ነው የእኛን የሆነን ነገር እኛ ለውጭ ለመሰደቢያ ክፍተት የምንከፍተው? ዶክተር ጄላኒን በጣም እንወዳቸዋለን። ትልቅ አሊም ናቸው። እሳቸውን ከአንዱ ጋር ለምን እናወዳድራለን? እሳቸው የራሳቸው ኢልም የራሳቸው ትልቅ ነገር አላቸው። ዶክተር ጄላኒን የወደደ ሰው ሙፍቲን ደግሞ መጥላት የለበትም። ይህን የሚያደርግ ከሆነ ትክክል እየሰራ አይደለም። ሙስሊምም ነው ብዬ አላምንም። ለምን ፍትሃዊ መሆን አለበት። ሙስሊም ፍትሃዊ ነው። ሙፍቲን ደግሞ በጣም የምወዳቸው የማከብራቸው ትልቅ አሊም ናቸው። እሳቸውን የወደደ ደግሞ ዶክተር ጄላኒን መጥላት አለበት ብዬ አላስብም። ለምን ይሄ ክፍፍል ነው ከአንድነት እንድንርቅ፣ ሙስሊሙ እርስ በራስ እንዲፈራራና እንዲጠላላ እያደረገ ያለው። ይሄንን ነገር ለምንድን ነው ከኛ መሀል ማውጣት ያልቻልነው? ሙስሊሙ ሁል ጊዜ በዚህ ነገር መነሳት አለበት? እስኪ እዩዋቸው የውጭ የሌሎችን እምነት ተከታዮችን እንዴት ነው አክብሮታቸው ለትልልቅ ሰዎች። ረሱል ሰለላሁ ዐለይሂ ወሰለም ታላቁን ያላከበረ ለታናናሾቹ ያላዘነ ከኛ አይደለም ብሏል። እሳቸው ከኛ አይደለም ያሉትን መንገድ ከተከተለን እሺ የማንን ነው የምንከተለው? እኛስ የማንን መንገድ ነው ይዘን እየሄድን ያለ ነው? ይሄንን ችግር ለምንድን ነው መቅረፍ ያልቻልነው? አንድነታችንን ለምንድን ነው መመለስ ያልቻልነው? ይሄንን ነገር ሁላችንም በየቤታችን እንሰብበት። የራሳችሁን ስህተት በኢስላም ሽፋን መስጠትን ደግሞ መርህ ማድረግ የለባችሁም። ስህተታችሁን እራው እዛው የምትጠያየቁበት መንገድ ካለ ተጠያቁ። ግን ህዝብ ጋር ይፋ አድርጎ ህዝብ ክፍፍል እንዲፈጥር ማድረጉ ትልቅ ስህተት ነው። ይሄንን ችግር እንቅረፍ እላለሁኝ። ቀጣይ የቡና ፕሮግራም አለኝ። ወደ ቡና ፕሮግራማችን እንሂድ። ያው መቼም ወሎ ተመራርቆ ነው ቡና የሚቀዳው ነበር። ያው እንግዲህ ዛሬ ያው ራሴ ሆኖ መርቄም ቢሆን እቀዳለሁ፣ ችግር የለውም። ቢስሚላህ ራህማን ራሂም። አማን ጀባ በረካ ጀባ ዱንያ ኬራችን አላህ ያሳምርልን። አላህ ኸይር ነገር ይለቅልን ያ ረቢ። አላህ ኢትዮጵያ ላይ ያለውን የሰላም ችግር አላህዬ አንስተህ ህዝቡ ተዋዶ ተፋቅሮ ሙስሊሙ ላይ ያለውን ክፍተት ተዘግቶ በአንድነት በቃ አሁን መጪውን ረመዳን በፍቅር በሰላም የምንቀበል አድርገን ያ አርሐም ራሂም ያ አላህ። እንግዲህ ቢስሚላህ አላሁመ ሰሊ ዐላ ሙሐመድ። ቡናችንን እንጠጣና ወደ ቀጣይ ፕሮግራማችን እናልፋለን። አንዲት ስለ አንድነት የሚገልጽ ግጥም ይዤላችሁ ቀርቤያለሁ። ርዕሱ ሰዎች አትጣሉ ይላል። ሰዎች አትጣሉ፣ እስልምና አንድ ነው ረሱል ያስተማሩ፣ ምንድን ነው ክፍፍል እያወቅን ቃሉ። ወንድም ወንድሙ ላይ በእምነት አስመስሎ መወንጀል ምንድን ነው አንቱ ወሃቢ ብሎ፣ ኩራፊ ሱንይ እያለ እንደ ልቡ የሙሽሪክን ጆሮ ወደኛ መሳቡ ለምን ይሆን ከቶ ማሰደብ እምነቱን ራሱን ሳይፈትሽ ሳያቅ ማንነቱን። አንድ ነው ይህ ኢስላም ትእዛዙ መልእክቱ፣ በክፉ ተያይተን አንራቅ ከራህመቱ። ባላህ ካላጋራ ካንጀት ከሰለመ አምስት አውቃት ሶላት ጀማዓ ከቆመ ሙስሊም ነው ለማለት በቂ እንደሆነ አውቀህ ወንድምህን ውደድ ተከፍቶ ሳይርቅህ። ከዛ የተቀረን ስህተት ከተሰራ ማስተማር ነው እንጂ ሳንሰለች ሳንኮራ መዝለፍ ማዋረድ መጎነታተሉ ይህ ነው ትልቅ ወንጀል ሰዎች አትጣሉ። አዋቂው አላህ ነው ተቀጭ ተሿሚውን መፍረድ አንችልም ስህተት የሰራውን። ስለዚህ ወንድሞች አፉ ተባባሉ ስለ አኬራ አስቡ ባላህ አትጣሉ። ስለዚህ ወንድሞች አፉ ተባባሉ ስለ አኬራ አስቡ ባላህ አትጣሉ። በስነ ጽሁፍ ተሰጥኦ ያላችሁ ሰዎች እስኪ ስለ አንድነት ጻፉ፣ ስለ አንድነት ስሩ። ሙስሊሙን አንድ የሚያደርግ ነገር እስኪ ጻፉ። ሰውን የሚከፋፍል ነገር ላይ ከምትበረቱ ሰውን አንድ የሚያደርግ ነገር ላይ እንሳተፍ። ዛሬ ያው ያለንበት ቀን የአድዋ ድል በዓል ነው። ብዙ ጊዜ የአድዋ ድል በዓል ሲነሳ ብዙ ሰዎች የእምነት በዓል አድርገው ያስቡታል ይመስለኛል እና አይመለከተኝም አይነት ነገር ይላሉ። ግን የአድዋን ነፃነት ይሄን የአድዋን ድል ያመጡት ሙስሊምና ክርስቲያን አያቶቻችን በደማቸው ትልቅ አሻራ ጥለው ያለፉበት በዓል ነው እና ይሄ የአድዋ ድል በዓል ሰው የዛን ሰዓት የውጭን ጦር ፊት ለፊት ተጋፍጦ ነፃ እንዳወጣን ሁሉ አሁንም ደግሞ ያለብን ችግር የአንድነት የሰላም ችግር ነው እና ይሄንን ነገር እስኪ በድል እንወጣው። እኛም እስኪ አሸናፊ እንሁን ለዚህ ትውልድ።
ይሄንን ሰርተው አለፉ የሚባል ትልቅ ነገር ጥለን እንለፍ እላለሁኝ። ሁለተኛ ቡናችን መጥቷል። ሁለተኛ ቡናችንን እንቅዳ። ያው እንግዲህ የቡና ፕሮግራማችን በዚሁ ይጠናቀቃል። ይሄ ወርሃዊ ፕሮግራማችን በየወሩ የቡና ፕሮግራም ይኖረናል። በቀጣይ ሰፋ ያለ አጀንዳ ይዤ እስክንገናኝ ድረስ እስከዛው ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከእምነት ጋር ድፍረት ጽኑ ልብን አላብሶህ ፈጣሪ፣ ልዩ ድባብ ያለው ግርማው ደግሞ አስፈሪ፣ በጦር በበረሃ ዝናው የዘለቀ፣ ስሙ በጀግንነት በአገር የታወቀ፣ አንበሳ ገዳዩ የአንበሳ ወንድም፣ ድልህን ካልሆነ ሽንፈትክን አናውቅም። ተገለጸ ላንተ እውነት ሳይደፈርስ፣ በሰከነ ሌሊት በረሃ ስታስስ፣ ተረዳህ መስፋቱን የአላህን ግዛት፣ ዓለምን በፍትህ እንደሚያዳርሳት። ሽንፈት የማያውቀው ልቡ በእምነት ረጋ፣ አሳየን ውበቱን ጀግንነት ከእምነት ጋር። ወኔ ገደብ ሲያገኝ ሶብርን ተላምዶ፣ አመስጋኝ ተናናሽ ሲሆን ስጁድ ወርዶ፣ ሲከሸን ከእምነት ጋር ሲጣመር ውበቱ፣ ታየ በዛ ጀግና ተከብሮ ስርዓቱ። ለዛ ግርማ ሞገስ አላብሶ እስልምና፣ ውበትክን አጎላው ኑር ደፋብህና። ደሞም ለመጣብህ እምነትክን ረግጦ፣ ድንበር ላለፈማ ገደቡን አቋርጦ፣ ስታረገው ታዬ ከሜዳው ሲፋለም፣ ቅንጭላቱ ጠፍቶ በፍልጊያ ሲለቀም፣ እስኪሆን አካሉ የአሞራ እራት፣ ስታንበረክከው አይተናል ጀግንነት። ፊት ለፊት ተጋፍጠው ጀግኖቻቸው ሲያልቁ፣ በድብቅ ሊገሉህ ሌት ተቀን ተጨነቁ። ያሰቡት ተሳካ በጦር ወግተው ጣሉህ፣ ወደክ መሬቱ ላይ ሞት አጠለለብህ። ሁሌም ማይረሳ ደማቅ ነው ታሪኩ፣ አቻ አልተገኘለት ለጀግንነት ልኩ። ሐቅን ተመርቶ በወንድሙ ልጅ ለኢስላም ለፋ ሆኖ የቀኝ እጅ። ሁሌም አነሳለሁ ያየሁትን ለዛ፣ ማንም አይወክልህ በጀግንነት ሐምዛ። ሁሌም አነሳለሁ ያየሁትን ለዛ፣ ማንም አይወክልህ በጀግንነት ሐምዛ።